Hi guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሰላማችሁ ብዝት ብዝት ይበልልኝ። እንግዲህ ሰሞኑን ጠፍቻለሁ፣ ትንሽ busy ሆኜ ነው ማለት ነው። እሺ መልካም፣ እንግዲህ ያው መጥቻለሁ ዛሬ። የዛሬው ቪዲዮዬ እኔ ማነኝ የሚል ነው ማለት ነው። እሺ እስቲ ሁላችንም ራሳችንን ጠይቅ። እኛ ማነን ወይም ደግሞ እኔ ማነኝ? ለእያንዳንዳችን ይሄ ጥያቄ ይሁን፣ የቤት ስራም ይሁን ማለት ነው። እሺ መልካም፣ እንግዲህ ጥያቄ ሲጀመር ወይም ደግሞ የሆነ ነገርን ለመጠየቅ ስንጀምር ከራሳችን ይጀምራል። ፍቅር ከራስ ይጀምራል እንደሚባለው ሁሉ ማለት ነው። እምነት ከራስ ይጀምራልም እንደሚባለው ብዙ ነገሮች ከኛ የሚጀመሩ ነገሮች አሉ፣ ከኔም ጭምር ማለት ነው። ስለዚህ እስቲ እኔ ማን ነኝ? እኔ ማን ነኝ? እዚህ ምድር ላይስ የመጣሁት ምን አድርጌ ላልፍ ነው ከዚህ ምድር ላይ? ወይስ ደግሞ ጊዜን ባልሆነ በፋዛ ፈዛዛ ላሳልፍ ነው? በዋዛ ፈዛዛ ማሳለፍ ከሆነማ ምንድን ነው ትርጉሙ? ምንድን ነው? እስቲ አራርሲ እዚህ ላይ ምድር ላይ ስትመጣ ምን አድርጋ ልታልፍ ነው የመጣችው? እስቲ ሁላችንም እራሳችንን እንጠይቅ። ለሁላችንም ይሆናል ጥያቄው ማለት ነው። ራሳችንን እንጠይቅ፣ ራሳችንን እንመርምር በደንብ አድርገን ማለት ነው። ስለዚህ ጥያቄው እንዳለ ሆኖ መልሱንም ደግሞ ከራሳችን እናገኛለን ማለት ነው። እኛ ምን አድርገን ልናልፍ ነው እዚህ ምድር ላይ? እስቲ እኔ ማለት ነው በትንሹ ብነግራችሁ ታዋቂ ሆኜ ማለፍን ሳይሆን አዋቂ ሆኜ ማለፍን እመርጣለሁ። ገብቷችኋል? ታዋቂ መሆን በጣም ቀላል ነው። ከተሳደብክም የሆነ ነገርም ካልክ ታዋቂ ትሆናለህ፣ ግን ጥቅም የለውም፣ አይጠቅምም በፍጹም ማለት ነው። በቢሊየን ደረጃ በቢሊየን ደረጃ እይታ ታገኛለህ በአንድ ቀንና ወይም ደግሞ በቃ 24 ሰዓት ባልሞላ ሰዓት ማለት ነው ከተሳደብክ አንተ social media ላይ ወጥተህ። እኔ ግን ታዋቂ ከመሆን ይልቅ አዋቂ መሆንን እመርጣለሁ። ያላወቅኩትን ነገር ከሚያውቁት ጠይቄ ማለፍን እመርጣለሁ። በቃ ጥሩ ነገርን ሰርቼ ማለፍን እፈልጋለሁ። አራርሴ እዚች ምድር ላይ ስትመጣ ማድረግ ያለባት ነገር አለ። ያ ነገር ደግሞ ሰውን እስከሚነግራት ድረስ መጠበቅ የለባትም። ምክንያቱም ራሷን በራሷ መጠየቅ አለባት፣ ሕፃን ስላልሆነች ማለት ነው። እኛ እኮ ከ18 ዓመት ጀምሮ እኔ እንዴት ነው ራሴ እንዴት ነው መኖር ያለብኝ፣ እቅዳችንን ማውጣት አለብን። የአጭር ጊዜ እቅድ፣ የመካከለኛ ጊዜ እቅድ፣ የረጅም ጊዜ እቅድ እያደረግን እቅድ እየጻፍን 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 ማስቀመጥ ብናውቅ ማለት ነው። ከዛ በኋላ በዛች እቅድ መሰረት እንጓዛለን ወደምንፈልገው ቦታ ማለት ነው። ማንም ሰው እንዲመራን መጠበቅ የለብንም፣ መጠበቅም ደግሞ የለም አይጠበቅብንም ማለት ነው። ይህ ስለሆነ እኛ ጊዜያችንን በዋዛ ፈዛዛ ማሳለፍ የለብንም። ባልሆነ ቦታ ላይ ጊዜያችንን መግደል፣ ያልሆነ ቦታ ላይ ማሳለፍ አያስፈልግም። ብዙ የሚሰሩ ነገሮች አሉ፣ እጅግ በጣም ሲበዛ ማለት ነው። እኛ ዛሬ ላይ ራሳችንን ካልጠየቅን እኮ ነገ ላይ መልስ ልናገኝ አንችልም። ብዙ ጥሩ ጥሩ ስራዎችን ሰርቶ ያለፉ ሰዎች ስራቸው ከመቃብር በላይ ነው። ስማቸው ከመቃብር በላይ ነው። እንደ ምሳሌ ብንወስድ ሃጫሉ ሁንዴሳ፣ ነፍሱን በገነት ያኑረው ፈጣሪ አምላክ። እሱ ሞተዋል ብለን እኮ መቼም ቢሆን አንቀበልም።
ግን ግዴታ ነውና መቀበል ደግሞ ይመጣል። ግን ስራው መቼም ቢሆን ከመቃብሩ በላይ ነው። ሁሌም ቢሆን በልባችን ውስጥ ይኖራል ይሄ ሰው ማለት ነው። መልካሙን ነገር አድርጎ ነው ያለፈው። ጥሩውን ነገር ማድረግ ያለበትን ነገር አድርጎ ነው። የምርን እንጃ በቃ ስለሱ ሳስብ በጣም ነው ወደሚብሰኝ፣ በጣም ማለት ነው የምር። እና መልካም ነገሮችን አድርገን ለማለፍ እንሞክር። እኔ ማነኝ ብለን ራሳችንን ጠይቅ እስቲ። ከጥያቄ ውስጥ እናስገባ። ከዛ ጥያቄ ደግሞ መልስ እናግኝለት፣ መልስ እንፈልግለት። መልሱ ያለው እኛ ጋራ ነው፣ ርቀን ሳንሄድ ማለት ነው። አንድ ሰው እኮ መማር ያለበትን ትምህርት መማርን ያቆማል። ለምንድን ነው? በቃ ብር የሚያገኝበትን ነገር ብቻ ይፈልግና ማለት ነው። ተስጦ ላይሆን ይችላል፣ ወይም ደግሞ ለሱ የተሰጠው ነገር ላይሆን ይችላል። ብቻ ብር ስለሚያገኝበት ያንን ነገር ይሰራል ማለት ነው። ያለ ፍላጎትም ሊሆን ይችላል። ቤተሰብ ብቻ ያንን ነገር ተማር፣ ያንን ነገር ተምረክ ስራ አግኝ፣ ከዛ በኋላ ገንዘብ አግኝበት ስለሚሉት ማለት ነው። ጭንቅላቱ የሚመራው በቤተሰብ ብቻ ነው ማለት ነው። እንደዚህ በቃ ቀጥታ ልክ እንደ ውሃ ውሃ ወደ መራኩ አይደለም የሚሄደው፣ እንደዛ መሆን የለበትም በፍጹም ማለት ነው። ራሳችንን መጠየቅ አለብን። እኔ ምንድን ነው ተሰጥኦዬ? ምንድን ነው የተሰጠኝ ነገር? እኔ ምንድን ነው ማድረግ ያለብኝ ነገር ብለን ራሳችን መጠየቅ አለብን። መልካሙን ነገር ማድረግ አለብን። በምንድን ነው ታዲያ ነገ ጠዋት ልንጠራ የምንችለው? እኛ ዝም ብለን ተወለድክ፣ ከዛ በኋላ ኖረ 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 ሞተ ሊባል ይህ በፍጹም ከኛ አይጠበቅም። ኖረ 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 ሞተ፣ በቃ ምንም ነገር የለም። እሱ ያደረገው ነገር የለም። ከምኑም ባዶ ነው። በቃ መብላት፣ መጠጣት፣ መልበስ፣ መተኛት፣ መሄድ በየዕለቱ እስካለ ድረስ ማለት ነው። መቼ ነው ራሳችን የምንጠይቀው? ጥሩውን ነገር አድርገን የምናልፈው ታዲያ መቼ ነው? መልካሙን ነገር እኛ አግብተን ወይም ደግሞ ወልደን ልጃችንን የምናየው ለምንድን ነው? ነገ ስማችን በእነሱ እንዲጠራ ነው አይደለ እንዴ? እንደዛ ሁሉ ብዙ የምናደርጋቸው ነገሮች፣ ብዙ መስራት ያሉብን ነገሮች አሉ። ስለዚህ ያንን ነገሮች ማወቅ አለብን፣ መስራት አለብን፣ ማከናወን አለብን። ጊዜው አሁን ነው፣ ነገ ዛሬ ሳይባል ማለት ነው። ለቤት ስራ ማድረግ የለብንም፣ ለቤት ስራ ማስቀመጥ የለብንም። ለነገና ለተነገ ወዲያ ማለት ነው። ነገና ተነገ ወዲያማ ሌላ ነገር ነው የሚሰራው እኮ። መሰራት ያለበት ነገር ግን የእቅድ ሰው ከሆንክ ወይም ከሆንሽ ዛሬውኑ ነው። ለነገ መደረግ የለበትም። ለነገ የሚባል አይነት ነገር የለም። ነገ ሌላ ቀን ነው። ለነገማ ቀኑ ራሱ ያውቀዋል። ዛሬን ሳትኖሪ፣ ዛሬን ሳንኖር ለነገ ለምንድን ነው እንትን የምንለው? ነገ ነገ እንሰራዋለን። ግን ዛሬ ማድረግ ያለብንን ነገር ማድረግ አለብን፣ ዛሬውኑ ማለት ነው። እና እንደዛ ልላችሁ እወዳለሁ ውዶቼ። ራሳችንን መርመር፣ ራሳችንን ጠይቅ፣ ሁላችንም እኔ ማነኝ ብለን ማለት ነው። እኛ ማንን እስቲ? በቃ አራርሴ መጣች፣ እዚህ አረብ ሀገር ስራ እየሰራች፣ የሰው ቤት እያጸዳች፣ ለሰዎቹ እየታዘዘች፣ እንደፈለጓት እያሽከረከሯት ልትዘልቅ እድሜዋን፣ እንደዛ አይሆንም በፍጹም ማለት ነው። የሆነ ነገርን የሆነ ቅርስ ነገርን ማስቀመጥ አለብኝ። ነገ ላይ የምነሳበትም ማለት ነው። በመልካም ነገር መነሳትን ነው የምፈልገው፣ ስሜ ከመቃብር በላይ እንዲሆን ማለት ነው። ስለዚህ እኛ ማድረግ ያለብን ወይም ደግሞ ማወቅ ያለብን ነገር ታዋቂ ከመሆን ይልቅ አዋቂ መሆንን መፈለግ አለብን፣ መምረጥም አለብን ማለት ነው። ነግሬያችኋለሁ። ታዋቂ ለመሆን በጣም ቀላል ነው፣ ምንም አይከብድም። ይህን ያክል ማለት ነው፣ አንጨነቅበትም። ግን አዋቂ ለመሆን ከባድ ነው። እኛ ካቀለልነው ግን ይቀላል።
ስለዚህ በደንብ እናስብበት። ሀገራችን ኢትዮጵያ ሰላም ያደርግልን ፈጣሪ አምላክ፣ ፍቅሩን ጤናውን ያድለን ለሁላችንም፣ መተሳሰቡን መተጋገሱን ድሮ የነበረውን የኢትዮጵያዊነት ፍቅርን ይመልስልን አምላክ። ኢትዮጵያ ለዘላለም ትኖር፣ ኢትዮጵያ ለዘላለም ትሳቅ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው።